የዚህ ቪዲዮ inspiration ወይም መነሳሻ አንድ ተከታታይ ነው ዩቲዩብ ላይ እና እንደው ምን ብሎ ዝቷል፣ ይህን ቪዲዮ ካልሰራ comment መጻፌን አላቆምም። በተለምዶ personal development ላይ የሚሰሩ ሰዎች አይደለም፣ የ training የሚሰጡ ሰዎች፣ life coaching ላይ የሚሰሩ ሰዎች subconscious mind ን conscious mind ሲሉ ትሰማላችሁ። እኔ ባለኝ knowledge እና ባነበብኩት ጥግ ድረስ subconscious እና conscious የሚባል physical የሆነ የአእምሮ ክፍል የለም አይደለም። Subconscious mind የሚባል በዚህ ጋር፣ conscious mind የሚባል በዚህ ጋር የሚባል የሚነካ የሚዳሰስ የአእምሮ ክፍል የለም። እውነት ለመናገር subconscious እና conscious የተባለበት ምክንያት ስራቸው ላይ ተንተርሶ ወይም ደግሞ concept ኡ ላይ ተንተርሶ የተሰጠ ስም ነው። ለምሳሌ example ስሰጥ conscious mind ከሚባል ውስጥ አንዱ neocortex ወይም ደግሞ frontal lobe የሚባለው ነው አይደለ? ይሄ logical ነገር የሆነ ማመዛዘን፣ ነገሮችን ማስተዋል አይደለም፣ ልክና ልክ ያልሆነ ነገር መመርመር የሚሰራው ማለት ነው። Subconscious mind ስንል ለምሳሌ እነ amygdala አይደለም፣ እነ basal ganglia የሚባል የአእምሮ ክፍል ናቸው። ግን አሁን ይህንን ባህሪ የሚያደርጉት ከኛ ቁጥጥር ውጭ የሆኑ ነገሮችን process የሚያደርጉ ማለት ነው። So ይህንን ካልን ዘንድ ለምንድን ነው ታዲያ በጣም እነዚህ ሁለት የአእምሮ ክፍሎች or የአእምሮ ስራዎች በጣም important ናቸው፣ በጣም አይደል ወሳኝ ናቸው። Any personal development ላይ የሚሰራ ሰው አለመጥቀስ አይችልም። ለምን ሲባል የሰው ልጅ ማንነት ከ spirituality especially እዚህ ምድር ላይ የምንኖረው ህይወት ከነዚህ ሁለት ነገሮች የተገነባ ስለሆነ ነው በአብዛኛው ትኩረት የሚደረግበት አይደለም። ስኬት፣ ስሜቶች፣ ሽንፈቶች፣ depression ምናምን አብዛኛው ነገር እዚህ ውስጥ መካተት ስለሚችል ነው። እነዚህ አእምሮ ክፍል ውስጥ የሰው ልጅ ባህሪ ራሱ ከዚህ አይወጣም ነው ሀሳቡ። እንደዚህ ያክል important ከሆነ detail እናያቸዋ። ምንድነው conscious mind? ለምንድነው conscious mind conscious mind ይባላል? ምንድን ነው detail እኔ subconscious mind ድብቁ አእምሮ ክፍል ይሄን ከሆነ እንደዚህ ነው። ድብቁ ምንድን ነው እንግባ አይደል አቤኔ? Yeah, so እነዚህ ነገሮች ወይም አሁን የማወራቸው ነገሮች ያነበብኳቸውና research ያረኳቸው ናቸው። በራሴ research ስል የሌሎችን ሰዎች በማንበብ ማለት ነው። Personally እኔ የራስ አልሆን research ያረኩት። So ስለ እነዚህ ነገሮች more ማወቅ የሚፈልግ ሰው የዶክተር ብሩስ ሊፕተንን መጽሐፎች website ኡን ማንበብ ይችላል። Website ኡ ላይ በጣም ብዙ data አለው። Biology of Belief የሚለውን መጽሐፍ ማንበብ ይቻላል። ከዚህም በተጨማሪ የነ አንድሩ ሁበርመን፣ neuroscientist አንድሩ ሁበርመን ፖድካስት ላይ ማየት ትችላለች። የእሱን ጆርናሎች በጣም ብዙ ተጽፏል። Power of Subconscious Mind in detail ደግሞ understand ማድረግ ለሚፈልግ ሰው ማለት ነው። So ከነዚህ ሁሉ የሰበሰብኩትን ነገር በሚገባ ቋንቋ በአማርኛ in a sense እኔ እናንተን በሚያግባባን ቋንቋ አውርደን እናየዋለን ልላችሁ ነው። So detail science አይደለም ማወራው፣ ሀሳቡን ነው ማስረዳው ማለት ነው። So our conscious mind ወይም የንቃተ ህሊና፣ በንቃተ ህሊና እንበለው አይደለም፣ የሚያስተውለው የሚያገናዝበው የአእምሮ ክፍል እንበለው። So ይሄ የአእምሮ ክፍል ዋናው ስራው ማስተዋል፣ ማገናዘብ፣ መማር፣ መመዘን፣ you see, anything እኛ control አድርገን የምናደርገውን ነገር የሚቆጣጠር creativity አይደለም፣ የሆነ ነገር ለመስራት የምታደርገው ጥረት፣ አዲስ ነገር ለመማር የምታደርገው ጥረት process የሚደረገው በዚህ የአእምሮ ክፍል ነው። ልክ ነው ልክ አይደለም የሚል ነገር የሚመዘነው የሚያስብ የአእምሮ ክፍል እንደማለት ነው። ማሰብ የሚችል ወዲያው at the present moment ሆኖ ማሰላሰል። ለምሳሌ የ maths equation ብሰጥህ፣ የ maths ጥያቄ ብሰጥህ የምታሰላስለው የምትጠቀመው በተቻለ አቅም ይህን አእምሮህን ነው። Memory ዎች ይኖራሉ of course ከዛኛው አእምሮህ የምትጠቀመው፣ ግን ደግሞ ማሰላሰል መመዘንን የሚጠይቁ አይደለም logical የሆኑ ነገሮች የሚጠይቁ ነገሮችን የምትተገብረው በዚህ አእምሮ ክፍል ነው። Even ስታወራ ለምሳሌ እኔ እናንተ የሆነ conversation ላይ ስናወራ የምጠቀመው ይህን አእምሮ ክፍል ነው። ምክንያቱም ያሰብኩ አይደለም ነገር ቀጥሎ ልልህ የፈለኩትን ያሰብኩ አይደለም። Impact ቢኖረውም pattern ኤ ላይ ያኛው አእምሮ ግን ደግሞ mostly የምንጠቀመው ይሄ conscious አእምሯችን ነው። ግን እንደዚህ important እንደመሆኑ drawback ወይም ደግሞ ድክመት አለበት። ይሄ አእምሮ ክፍል በጣም slow ነው፣ ቀርፋፋ ነው። ይሄ አእምሮ ክፍል በሚገርም ሁኔታ በጣም slow ነው። 40 beat per second ነው process ማድረግ የሚችለው። ለዚህ ነው ከአንድ task በላይ በአንዴ ማድረግ አይችልም። በአንዴ አንድ ነገር ብቻ ነው ማድረግ የሚችለው። You see, ሁለት ነገር አረጋለሁ ብለህ ካሰብክ አንዱን እያረክ ያለኸው አስተውለኸው አይደለም ማለት ነው፣ ወይም ያኛው አእምሮ ክፍል እያገዘህ ነው። So ሁለት ነገር በአንዴ ማድረግ አይችልም። በጣም ደካማ ነው። You see, ይጨነቃል። አዲስ ነገር ለመማር የሚከብደን ለዚህ ነው እኮ። መኪና መንዳት ለምንድነው የሚከብድህ? ማርሽ አለ አይደል? ፍሬን አለ፣ ስፔኪዮ አለ፣ ነዳጅ አለ፣ ፍሪሲዮን አለ፣ you see, rear mirror አለ፣ የፊት front አለ፣ መሪ አለ። So እነዚህ ነገሮች በአንዴ process ማድረግ አይችልም። You see, ብዙ ጊዜ ጀማሪ መኪና መንዳት የጀመሩ ሰዎች ወይም እናንተ ስትማሩ ታስተውላላችሁ። መሪውን ረስተህ ማርሹን ትረሳዋል አይደል? ማርሽ ልታስገባ እንዲህ ስትል መሪውን ይለቃሉ። አንዳንድ ሰው በሁለቱ እጁ ሁሉ ሊያስገባ ይጥራል። ፍሪሲዮን ለመርገጥ አይደል?
መሪውን መልቀቅ ያለበት ይመስለዋል። ለምን? ይሄ አእምሮ ክፍል እያሰበ ነው የሚያደርገው። So በአንዴ አንዱ ነገር ላይ ነው focus ማድረግ የሚችለው። ግን ጥቅሙ ምንድን ነው? አንድን ነገር በጣም ከደጋገምንበት ግን፣ ካስጨነቅነው ለመማር ግን በጣም የደጋገምነውን okay አስፈላጊ ነው እያለ ወደዛኛው አእምሮ ክፍል ያስተላልፋል ማለት ነው። ለምሳሌ አንተ በዚህ ሰዓት የሆነ የሚያስደነግጥ ነገር ወይ ተኩስ ብትሰማ ወይ የሚፈነዳ ነገር ወይ አንበሳ ቢመጣ የምታደርገውን ነገር የምታውቀው ካረከው በኋላ። ለምን? ይሄ አእምሮ ክፍል አስቦ ማድረግ አይችልም ድንጋጤው ሲሆን። ምክንያቱም ሰው ልጅ ድንጋጤው ሲሆን በጣም ፈጣን process የሚያደርግ አእምሮ ክፍሉ ነው የሚጠቀመው ይሄን። ስለዚህ ይሄ ማመዛዘን የለም ማለት ነው። ገባህ አይደለም? ንደህ ልትሄድ ትችላለህ። አንዳንድ ሰዎች እዚህ ጋር ስነካቸው የሚማቱ ሰዎች የሉም? አስበው ነው የሚመታ አይደለም። ቢያስብማ ገና ቆይ እጄ ልሰንዝር እንዴ አይደል? Slow እኮ ነው። እዚህ that much slow ነው አስበን የምናደርገው አእምሯችን ክፍል። So ይህን የሚያደርገው ነው። ይሄ ሁለተኛውና ዋናው የምንለው የአእምሯችን ክፍል ዋናው ለምንድን ነው የሚባለው ቢባል ሳይንስ እንደሚያሳየው 95% የሚሆነው ህይወትህ ከዛ ነው የሚቀዳው ወይም ከዛ ነው process የምታደርገው የምትውለው ምናምን ማለት ነው። ይህ የአእምሮ ክፍል በጣም ፈጣን ነው። 11 ሚሊዮን የሚሉ አሉ፣ 2 ሚሊዮን አሉ። ብቻ ግን in millions ነው። Exact number ኡን አላውቅም። ምክንያቱም አንዳንድ study ላይ ስታዩ ከ2 ሚሊዮን በላይ ይላል። አንዳንድ study ላይ እስከ 10 ሚሊዮን ሊደርስ ይችላል ይላል። Process የሚያደርገው data በሰከንድ ልዩነታቸውን አስበው ማለት ነው። You see, ግን ይሄ የአእምሮ ክፍል directly contact አድርገው መስራት አይችልም። You see, ችግሩ ይሄ የአእምሮ ክፍል ምንድን ነው በዋነኛነት የሚሰራው ካልክ ባህሪህን፣ ስሜቶችህን፣ ድርጊቶችህን፣ ያለፈ experience ህን አይደል ያጋጠሙን ነገሮች፣ ስሜቶችህን ስልህ በጣም ደስተኛ የሆንክበትና በጣም ያዘንክበት ስሜቶች፣ የትኛውም የስሜት variation ሊሆን ይችላል። እነዚህ ነገሮች መዝግቦ የሚያስቀምጥ የአእምሮ ክፍል ማለት ነው። You see, so እነዚህ የመዘገባቸውን data ለመጠቀም ደግሞ ያንተ ፈቃድ አያስፈልገውም። ሰዎች ፊት ስትቆም መፍራትን አስፈቅዶ አይደለም የምትፈራው። ከዚህ በፊት ከፈራህ፣ ከዚህ በፊት ካፈርክ፣ ከዚህ በፊት ስታድግ አትችልም ተብለህ ካደግ ፍርሃት የሚባል ነገር ይመጣል፣ ሰውነትን ይወራል። በሚገርም ሁኔታ ይህ የአእምሮ ክፍል ደግሞ አብዛኛውን የሰውነት ክፍል ይቆጣጠራል። Even digestion አይደለም breathing፣ መተንፈስ፣ የልብ ምት ምናምን ያልኳቸው በዚህ የአእምሮ ክፍል ውስጥ የ subconscious mind in general ተግባር ውስጥ ያሉ ነገሮች ናቸው። You see, so directly impact አለው ማለት ነው። ስለዚህ ስትፈራ ልብ ምት ይጨምራል አይደል? ስትፈራ ሰውነት ይንቀጠቀጣል አይደል? እጅን ያልብሃል ምናምን፣ ሙሉ body ን ይቆጣጠረዋል ማለት። ያ ማለት ምን ማለት ነው? ሽሽ እያለህ ነው ማለት ነው። ያ mind ለምን? መፍራትን practice አድርገህ ስለነበረ ማለት ነው የሆነ point ላይ። So ይሄ የአእምሮ ክፍል data ነው የሚመዘግበው በዋነኛነት። ስሜቶች ይመዘግባል፣ experience ኦች ይመዘግባል፣ ከዚህ በፊት ያጋጠሙትን ነገሮች ይመዘግባል፣ የተማራቸውን skill ኦች save ያደርጋል። ልክ አሁን መኪና መንዳቱን ምን አልኩኝ? አንድ ቀን መኪና ማርሹን ስትለምደው በሁለተኛው ቀን በ conscious ብትማርም ከደጋገምከው ወደ የትኛው ይሄዳል አለን? ወደዛኛው የአእምሮ ክፍል አይደል? So 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን ስትል መኪና መንዳትን ማሰብ ያስፈልጋል አያስፈልግም? አይደለም? ስትለምድ ስልክ እያወራህም ልትነዳ ትችላለህ አይደል? Okay አሁን ቁልፍ ላስነሳ ነው አሁን ምናምን ሲጀምሩ አይተሃል አይደል? ልምምድ ላይ ቁልፍ ሁሉ ስትሰካ conscious ነህ። ገብቶ ዞረ እንዴ ትላለህ፣ ጠፋ እንዴ ይህ የዛን ያክል አታውቀውም። ጠፋ እንዴ ምናምን እኮ ይላሉ እኮ። አሁን ግን ማንም ሰው መኪና የሚችል ሰው እስከ ጠፋ ምናምን አይልም። በቃ ተረካ አድርጎ አንደኛ አስገብቶ even ማሰብ አይጠበቅበትም። ለምን? ያንተን ፍቃድ አይጠይቅም። አንዴ data ውን ካስገባ ራሱ by default process ስለሚያደርግ ማለት ነው። ስለዚህ ልክ እንደ ኮምፒውተር ፕሮግራም ቀድመን ያስገባንለትን ነው run የሚያደርገው እንደማለት ነው አይደለም? አንተ ቀድመህ ያስገባህለትን data፣ experience፣ ያሳየኸውን፣ ያስለመድከውን፣ ያዋልከውን ነገር obviously ያለ አንተ ፍቃድ ደግሞ process ማድረግ ይጀምራል። አንተ ባስተማርከው አንተን ይገዛሃል እንደማለት ነው ሀሳቡ። አንተ ባሳየኸው፣ አንተ በንቃተ ህሊና ባስገባኸው data ራሱን መልሶ ይቀጣ ይችላል። ራስን መልሶ ሊጠቅምህ ይችላል ነው። ብዙ ሳይንስ spiritual ወይም ደግሞ የሃይማኖት ሰዎችም especially I think ይሄ አባባል የሚባለው በካቶሊኩ ነው። እንግዲህ በሌሎቹ ሃይማኖት አላቅም፣ research ሳደርግ ያየሁት ምናልባት በሌላውም ሊኖር ይችላል፣ detail ስለማላቅ ነው። So ምን የሚሉት አባባል አለ መሰላችሁ? ከልጅህን ከእስከ 7 ዓመቱ ድረስ ስጠኝና ሰው አድርጌ እሰጥሃለሁ አይነት ነገር ማለት ነው። Like በእንግሊዝኛው "Give me your child until 7 and I'll give you the man" ነገር። ለምን? ያ የልጅነት እድሜ ይሄ build የሚደረግበት፣ ይሄ subconscious የምንለው mind data የሚሰበስብበት ነው፣ የሚኖርበትን ማለት ነው። ለምሳሌ አንድ ልጅ ተወልዶ ምን ይሆናል? ምን ይጀምራል? ማውራት ይችላል አይደለም? አይደለም? ተማረ። ከዛ ለማውራት ታስባለህ። ከዛ በኋላ ለማውራት ስል ቃሉን ለማውጣት የምትናገረውን ማሰብ ሌላ ጉዳይ ነው። ቋንቋውን ግን ለምደኸዋል አይደል? አማርኛ ለማውራት አስበህ ነው የምታወራው። ኦ ቆይ switch አንድ setting ነክተህ ምናምን አይደለም አማርኛ የምታወራው አይደል? መሄድ ትማራለህ። Values ትማራለህ። Value ለምሳሌ የሆነ society survive ለማድረግ ያንን ባህሪ፣ so ለምሳሌ የሆነ culture ውስጥ ያደገ ሰው የሆነ ነገር ያሳፍረዋል፣ የሆነ ነገር ደግሞ አያሳፍረውም አይደል? የሆነ ነገር ልክ ነው ለሱ፣ የሆነ ነገር ልክ አይደለም አይደል? So ያን ነገር ስታደርግ ብታይ በጥይት ሁሉ ሊል ይችላል ማለት ነው፣ ልክ ካልሆነ እነሱ culture ውስጥ። So ያንን ነገር ይማራል በልጅነቱ ማለት ነው። ፕሮግራም ያደርገዋል ቤተሰቡ፣ society ው፣ አካባቢ አይደለም። ሌሎች ሌሎች ነገሮች፣ ፍርሃትን የምትማረው በልጅነት ነው። You see, program ነው የምትደረገው እስከ 7 ዓመት ፍርሃትን፣ ጭንቀትን፣ መሸማቀቅን ወይ ድፍረትን ወይ confidence ን። You see, እነዚህ ነገሮች ፕሮግራም ናቸው። በዛ ሰዓት ዝም ብሎ ነው የሚሰበስበው data። አእምሮ ይሰበስባል፣ ይሰበስባል፣ ይሰበስባል። ያንን data ከተቀበለ በኋላ ከ7 ዓመት በኋላ መኖር ይጀምራል ማለት ነው። እስከ 7 ዓመቱ ያሳደግከው environment ጥሩ ካልሆነ ይሄ ልጅ ህይወቱም ጥሩ አይሆንም ነው። ለዚህ ነው by the way Rich Dad Poor Dad መጽሐፍም somehow ከዚህ ጋር ይገናኛል አይደለም? የሀብታም ልጅ ሀብታም ይሆናል፣ የድሃ ልጅ ድሃ ይሆናል የሚል point ያለው unless እስካልቀየረው ድረስ ነው ሀሳቡ፣ ትግል ውስጥ እስካልገባ ድረስ። ለምን ፕሮግራም ትደረጋለህ? ያሳየህ environment አይደለም። አትችልም፣ አትረባም ካልከው ያን አይምሮ ጉዳዩ አይደለም እውነት ነው አይደለም የሚለው፣ data ውን ብቻ ነው የሚቀበለው። ለምሳሌ ቀላል example ልስጣችሁ፣ ይህንን ቪዲዮ ማስቀመጥ እንችላለን። Infant ኦች፣ ህጻናቶች ሲወለዱ መዋኘት እንደሚችሉ ታውቃለህ? Natural instinct ኣቸው ነው። ውሃ ውስጥ ብትከተው ይወጣል። ማንም አስተምሮት አይደለም። በቃ naturally ይችላል። Survival method ስለሆነ ማለት ነው። ተንሳፎ ይወጣል እንዲህ እንዲህ እያለ። ይሄኛ ሀገር እንኳን ደፍሮ የሚያደርግ የለም፣ ግን የውጭዎቹ ላይ ማየት ትችላላችሁ። ግን ይሄ ልጅ 7 ዓመት ሲሞላው ዋና እንደ አዲስ ቀጥረህ ነው የምታስተምረው። ለምን? ውሃ ትሰምጣለህ ትላለህ፣ ውሃውን ትክለል፣ ታስፈራረዋለህ። You see, constantly ምን አረከው? ፕሮግራም አረከው ይሄ ነገር እንደማይሆን። You see, የሚችለውን ነገር or survival instinct የነበረውን ነገር እንኳን ፕሮግራም ካረከው መተው ይችላል። ስለዚህ አንድን ሰው እኛ ምናልባት አድገህ ነው አይደል ዋና የለመድከው፣ ለመልመድ ምን ያህል ጊዜ እንደፈጀብህ አስበው፣ እንደ አዲስ ማለት ነው። ተነግሮ እንዲህ ተበል፣ እንዲህ ተንሳፈፍ፣ እንደዚሁን ተብለህ ማለት ነው። ለምን ድሮ የምትችለውን naturally እንስሳቶች ይዋኛሉ አይደል እንዴ? ለምን አይሰምጡም? Training ወስደው አይደለም። So ይሄ ፕሮግራም ልል የፈለኩት ከገባና አንዴ process ማድረግ ከጀመረ ያንተን ፍቃድ አይጠይቅም። ሙሉ ሰውነትን lock ያደርገዋል ማለት ነው። ፍርሃት ይለቅብሃል። ፍርሃት ሰውነትን እንዳታዝ ያደርጋል። ሽባ ሆነ ቁጭ ትላለህ ማለት ነው። 95% የሚሆነው ህይወት ክፍል ከዚህ ነው run የሚያደርገው ካልን በተቻልኩት አቅም simple ለማድረግ እየሞከርኩ ነው። So የገባው ነገር ህይወታችንን ሊወስነው ማለት ነው። We screwed አይደል? ተበላ በቃ። የገባው data ልክ ካልሆነ፣ የሰበሰብከው data ልክ ካልሆነ ህይወት ከዛ ነው operate የሚያደርገው ማለት ነው። You see, በእርግጥ መቀየር ይቻላል። አዎ፣ መጨረሻ ላይ የማወራው issue ነው እሱ። ይህንን ፕሮግራም ማፍረስ ይቻላል። Of course ይቻላል። ደስ የሚለው part እሱ ነው። ግን ደግሞ የገባው data ህይወትህን በአብዛኛው ይመራዋል። ምንም ጥያቄ የለውም፣ ይመራዋል። ለምን? Unconsciously ነው አብዛኛው ድርጊቶች፣ the way you walk, the way you eat፣ ከሰዎች ጋር የምታወራበት መንገድ አይደለም፣ even አቀማመጥ፣ even የስልክ ሱስ፣ እያንዳንዱ ነገር በቃ አንዴ ያስለመድከውን ነገር ነው process የሚያደርገው። ቀኑን ሙሉ እያሰብክ አይደለም የምትውለው። Even አሁን እኔ የማወራበት መንገድ it's not conscious። የሆነ pattern አለኝ የለመድኩት አወራር። You see, አሁን የሆነ የሆኑ ቃላቶችን ለምን ትደግማለህ ምናምን ይሉኛል። ፈልጌ አይደለም፣ ያ አእምሮዬ ነው አስለመድኩት። ያን ቃል አንድ ሁለቴ ወይ የሆነ የሚል ሰው ሰማው ወይ እኔ ማያቸው ሰዎች እንደዛ ይላሉ። ሳላስበው ገባ ያ data። ከዛ control ማድረግ አልችልም። Control ላድርግ ካልኩኝ ላስብ ነው፣ ላስብ ስል slow ልሆን ነው። አረ ቆይ ያችን ቃል አለ ቆይ፣ ስለዚህ ካልኩኝ ተበላው። You see, understand አድርጉ። በዚህ አጋጣሚ ይሄንን አስቤው የምለው ነገር አይደለም። So እንዳልኩት environment program ያደርገዋል አለን። ግን በጣም የሚያስጠላው የዚህ ነገር ትልቁ መጥፎ part ብዬ የምነግራችሁ ምንድን ነው? በጥሩም ሊታይ ይችላል። መጥፎ part ልክ የሆነና ያልሆነ ነገር አያውቅም የአእምሮ ክፍል። ሞራል የሚባል ነገር የለውም። ሞራል አለ አይደለም? አሁን conscious mind ልክ አይደለም፣ ይሄ እንደዚህ ነው፣ ይሄ ኃጢአት ነው፣ ይሄ ጥሩ ነው ይልሃል አይደል? ይሄ የአእምሮ ክፍል ያን አያውቅም። ሞራል የለውም። Right wrong አያውቅም። Real ና imaginary አያውቅም። ምን ማለት ነው? ልክና ልክ ያልሆነ ነገር አይለይም። ጉዳዩም አይደለም። ለምን ብሎ አይጠይቅም። ተረዳኸኝ? ለምን ብሎ አይጠይቅም። ከዛ ውጭ ደግሞ የእውነትና የሀሳብ ምን እንደሆነ ልዩነቱ አያውቅም። በሀሳብ አስበህ የምታደርገው ነገርና real ደግሞ ቦታው ላይ የሆነ experience የምታደርገው የሚያጋጥምህ ነገር ተመሳሳይ ትርጉም ነው ያለው ለሱ። ምንም አዲስ ነገር የለውም። ትእዛዙ አንድ አይነት ነው። You see, ለዚህ እኮ ነው ለምሳሌ መስረቅ የ logical brain ልክ አይደለም ይልሃል አይደል? ልክ አይደለም፣ ልክ አይደለም፣ ልክ አይደለም ይላል። ግን enough time ከደጋገምከው ምን ይሆናል? ልክ አይደል? አንዳንድ የሚሰርቁ ሰዎች ጉዳያቸው አይደለማ፣ እንደውም mood ሊይዙብህ ይችላሉ አይደል? ለምን? ይሄ አእምሮ ክፍል አይከለክልህም። በቃ አንተ ከደጋገምክ important ነው፣ አስፈላጊ ነገር ነው ማለት ነው ብሎ ያስባል። Especially ደግሞ ያን ነገር ስታደርገው የሚሰጥህ ደስታና reward ካለ ደግሞ more ይጠነክራል። ምክንያቱም ይሄ የአእምሮ ክፍል data ን በተቻለው አቅም የሚያስቀምጠው ከምን ጋር ነው አልን? የሆነን information፣ የሆነን አጋጣሚ የሚያስቀምጠው ከስሜት ጋር ነው። ያን ነገር ስታደርግ ምን ተሰማህ፣ ያን ነገር ስታረጊ ምን ተሰማሽ ከሚለው ጋር ነው አንድ ላይ የሚያስቀምጠው። You see, ስለዚህ ልክ ሰርቀህ የሆነ ገንዘብ ስታገኝ ከገንዘቡ ያገኘውን experience ስለሚያስበው ደስተኛ ይሆናል። ስለዚህ constant ውስጥ addiction ውስጥ የሚገቡ ሰዎች ካየህ በፍጹም any addiction ልትል ትችላለህ። ይነግርሃል እኮ ልክ እንዳልሆነ አይደል? Even let's say ወጣቱን የሚያጠቃው ፖርኖግራፊ ምናምን addiction ስለሆነ let's say ተው ይልሃል አይምሮ አይደለም? Logical አይምሮ ተው። You see, ሊያብራራ ይሞክራል።
ይሄ እኮ እንደዚህ ከጓደኞች በታች ያደርጋል፣ ልክ አይደለም ምናምን ምናምን። ያኛው አይምሮ ጉዳዩ አይደለም። በቃ ከዚህ በፊት ያን ነገር ስታደርግ ምን ተሰምቶታል? ደስ የሚል ስሜቱ ሊሆን ይችላል። Whatever whatever አይደል? ከዛስ ግልብጥ ብሎ ሙሉ ሰውነትን control ያደርጓል አይደለም? So ሰውነት arouse ይሆናል፣ ለዛ ነገር ይነሳሳል። አይሰማውም ይሄኛውን። Most of time fail ታደርጋለህ። ለምን ብለህ ስትጠይቀኝ 40 beat per second ነው ያኛው አይምሮ process የሚያደርገው ተባባልና slow ነው። ያኛውስ ሙሉ body ን ይቆጣጠራል። በሚሊየን ነው process የሚያደርገው። ሰው ከእግር ጥፍር እስከ ጭንቅላት control ያደርጋል ወዲያው። ስለዚህ አታሸንፈውም አለ በክርክር መክረህ አታሸንፈውም አይደል? አይቶ ምናምን አትለውም። ያንን የማረጉን ባህሪ ወይም ወደዛ የወሰደህን ነው እንጂ መቀየር የምትችለው ተመካክረህ አታሸንፈውም። ብዙ ጊዜ weak የምትሆነው ለዛ ነው። ለምን? It's powerful። አሁን ይህን ከዶፓሚንም ጋር ሊገናኝ ይችላል፣ ግን in general ስለ subconscious mind እያወራን ስለሆነ dopamine ም process የሚደረገው ያው emotional brain ላይ ስለሆነ፣ reward system ስለሆነ፣ ረተኛል። So ለዚህ እኮ ነው አንዳንዴ ይሄን አረጋለሁ፣ ይሄን ሆናለሁ አይደለ፣ እንዲህ ጀምራለሁ፣ እንዲህ ምናምን ትላለህ አይደል? ግን ፕሮግራምህ እሱ አይደለም። በ logical አይምሮ ብዙ ታቅዳለህ። የሚያስብ አይምሮ ነው፣ የሚያሰላስል አይምሮ ነው፣ የሚጠቅመውን የሚፈልግ አይምሮ ነው አይደል? ስራው እሱ ነው። ያመዛዝናል። ልክ የሆነ ልክ ያልሆነ ምናምን እያመዛዘነ ይወስናል። ይሄኛው ይወስናል። ጀለስ ግን ከእሱ ጋር አብሮ አይሄድም። ለምን? ያስለመድከው ምንድን ነው? ለዛ ፍላጎት or ሀሳብ የሚጠቅመውን ልምድ or አጋጣሚዎች አይደለም experience ያደረገው። አትችልም የሚል environment ውስጥ ያደገ ሰው እችላለሁ ሲል የራሱ አእምሮ ራሱ መሰናክል ይሆንበታል፣ እንዲፈራ ያደርገዋል። ለምን? Powerful ነው ይሄኛው አይምሮ። ስለዚህ በዚህኛው አይምሮ ይሄኛውን ለማሸነፍ ከመሞከር በላይ ይሄኛውን አይምሮ፣ የኋለኛውን ወይም ድብቁ አይምሮ የምንለውን በምንፈልገው ነገር መሙላት የተሻለ ነው የሚለዋችሁ ለዚህ ነው። ለምን? ብዙ ጊዜ ያሸንፈሃል። Of course conscious ሆነን ባህሪዎቻችንን የምንቀይርበት መንገድ አለ። We'll talk እሱን መጨረሻ ላይ። ግን still ደግሞ ይሄኛው powerful ነው በጣም በጣም በጣም። ስለዚህ ምንድን ነው ማድረግ ያለብህ? ለምሳሌ ገንዘብ ትሰራለህ፣ ልምድ ግን የምንድን ነው? የማጥፋት። You see, ገንዘብ እኮ እያገኘህ ነው፣ ግን ገንዘቡ አይጠራቅም። ለምን? ልማድህ ጋር ችግር አለ። ይሄኛው አይምሮህ ላይ ያንተን ፍቃድ አይጠይቅም ለማጥፋት ሲፈልግ። ተረዳኝ። አመዛዝኖ አይደለም። ልክ ገንዘብ እንዳገኘ shopping ይወስዳል አይደል? ልክ ገንዘብ እንዳገኘ የሆነ ነገር ስልክን አስነስቶ አስደውሎ። By the way አንድ challenge ልስጣችሁ። እጃችሁ ላይ ገንዘብ ስታገኙ even ትዝ የሚላችሁ ሰው እንዳለ ታውቃላችሁ። የመጀመሪያ አይምሯችሁ ላይ የሚያጣፋ or አብረህ አሪፍ time የምታሳልፈው ሰው pattern ነው አይምሮ፣ ገብቶሃል? ያንተን ፍቃድ አይደለም የሚጠይቅ፣ ያን experience recall ያደርግብሃል። ለምሳሌ አንዳንድ ሰዎች ሲጠጡ የመጀመሪያ ሰዓት ጓደኞቻቸውን አጭስበት ምናምን ይለዋል። ሲናደድ ለምሳሌ ጠጣበት አጭስበት ይለዋል። ልክ ከዛ በኋላ ያ ሰውዬ ሲናደድ ምንድነው ትዝ የሚለው? ማጨስ፣ መጠጣት። ለዛ እኮ ነው አንዳንዴ ሲሰክሩ ካያቸው high school፣ ዩኒቨርሲቲ ምናምን ስንማር እያንዳንዱ የራሱ ባህሪ ያለዋ ካየህ አንዳንዱ ሲሰክር ይዘፍናል። አጋጥሞ አያውቅም? ከጀማ ውስጥ አንዳንዱ ሲሰክር ይዘፍናል። አንዳንዱ ሲሰክር ex ኡ ጋር ደውሎ ያለቅሳል አይደል? አንዳንዱ ሲሰክር ዝም ይላል። ለምን? ከዚህ በፊት ያስገባው data ያ ስለሆነ ከ emotion ጋር ልክ ያንን አጋጣሚ ስትፈጥርለት ውጤት። አንዳንዱ ሲሰክር ወይም ይሄ conscious brain ኑ ስራ ሲያቆም በ subconscious mind ኡ ብቻ process ማድረግ ሲጀምር ምን ይሆናል? ከዚህ በፊት ያደረገውን experience ያደርጋል። ለዚህ እኮ ነው አሁን ጫት፣ ሲጋራ ምናምን እንደዚህ ዶፓሚን የሚሰጡ ነገሮች ሱስ የሚሆኑት። ለምን? ያንን ነገር ያረክበት መነሻ አለ። ለምሳሌ ልክ ሶደሬ ስትሄድ ሊሆን ይችላል ይህን ነገር ያረከው አይደለም? So anytime ሶደሬ ስትሄድ ያን experience ይጠራብሃል አይምሮ አይደል? So ያንን experience መድገም ትፈልጋለህ ሰውነትም ሙሉ። ምክንያቱም እንዳልኩ ይሄ የአይምሮ ክፍል ከእግር ጥፍር እስከ ላይ ይቆጣጠራል አላለም? So ለዛ የሚያነሳሳ ነገር ይሰጣል። በተደጋጋሚ የምትሰሙት ምን አለ? Mindset ህን ቀይር፣ ህይወት እንዲቀየር ይለሃል አይደል? Somehow ልክ ናቸው። Mindset ማለት የተጠራቀመው አስተሳሰብህና belief ህ፣ ይሄ አይምሮ የሚወስነው ማለት ነው አይደለም? So ገንዘብ ለማግኘት ጣር፣ ግን ደግሞ ስለ ገንዘብ ያለ አመለካከት መቀየር አለበት። አልችልም፣ አይሆንልኝም የሚል ነገር መቀየር አለበት። ምክንያቱም ያንን ነገር ከዚህ ጥረህ ከምታደርገው በላይ powerful ነው። Psychology of Money የሚለውን መጽሐፍ ብታነቡ ገንዘብ emotional ነው ይላል። ምን ማለት ነው? ገንዘብ ከአንተ እውቀትና ከአንተ ንቃተ ህሊና በላይ የሚፈልገው ያንተን ባህሪ ነው ነው። የፈለገ ገንዘብ የምታገኝ ቢሆን ያደገብህ ልምድ ማጥፋት ከሆነ መቼም ሰው አትሆንም ነው አይደለም? ያደገብህ ልምድ በገንዘብ የሚገዛ ነገር ላይ መሮጥ ከሆነ ወይም የሆነ ደስታን መፈለግ ከሆነ በዛ ገንዘብ፣ ያ ገንዘብ አይጠራቀምም ነው point ኡ። ተረድተኛል? So ገንዘብ ከማግኘቱ በላይ ማጠራቀሙ ማስቆየቱ ይከብዳል የሚባለው ለዛ ነው። ምክንያቱም እዚህ ውስጥ ያለው data ይወስነዋል ነው። Business minded ሆኖ ያደገ ሰው or business mindset ያለበት family ውስጥ ያደገ ሰው most probably at the end እንኳን ሲሳካለት ታያለህ። ለምን? ሳይፈልግ ፕሮግራም የተደረገው ስለ ገንዘብ ያለው አመለካከት አሪፍ ስለሆነ አይደለም? የሆነ የሆነ culture ላይ አላየም? ከህጻነታቸው ሱቅ ነው የሚያስቀምጧቸው አይደል? በደንብ ይለምዳሉ ስለ ገንዘብ ተሰርቶ እንደሚገኝ። You see, ያን character ያ ሰውዬ የዛሬ 10 ዓመት ስትሄድ የራሱን ሱቅ ከፍቷል or የራሱን ቢዝነስ ከፍቷል አይደል? የተለየ እውቀት ወይም በ marketing or በ business code masters ወስዶ አይደለም።
በደጋገመ ቁጥር ራሱን ፕሮግራም ስለሚያደርገው፣ አባት ልጁን ማለት ነው። ይህን የአእምሮ ክፍል ታዲያ እንዴት ማስተካከል ይቻላል ነው ትልቁ ነገር። Okay አይደል? እንዳልነው ይህ የአእምሮ ክፍል ታዲያ እስካሁን የገባው ምናልባት ባደግንበት environment ጥሩ ባይሆን አይደል? እኛ የዋልናቸው ጓደኞች ጥሩ ባይሆኑ፣ ያሳለፍነው ጊዜ past ኣችን መጥፎ ቢሆን አይደል? ለራሳችን ያለን ግምት ዝቅ ያለ ቢሆን፣ you see፣ እነዚህ ነገሮች ታዲያ already program ካረጉኝ every time የሆነ ነገር ላረግ ስል sabotage የሚያደርጉት ከሆነ፣ የሚያፈርሱብኝ ከሆነ፣ every time የሆነ ነገር ውስጥ አዲስ ነገር ውስጥ ስገባ ምክንያት እየሆኑ እንከን የሚሆነ ከሆነ፣ የራሴ አይምሮ ለራሴ እንከን የሚሆንብኝ ከሆነ፣ አትችይም የሚለኝ ከሆነ፣ ባክሽ ይቅርብሽ የትም አትደርሽም የሚለኝ ከሆነ፣ you see, so ያደግኩበት environment ወይም የነበረኝ ፕሮግራም የራሴን ህይወት የሚያበላሽብኝ ከሆነ ምን ማድረግ አለብኝ? Of course ደስ የሚለው ይህ አእምሮ ክፍል ቀላሉ part በልጅነታችን በዛ መንገድ አድገን ቢሆን በጣም ነገሮች ይቀላሉ አይደለም? By default ሳንጥር በቃ process ይሆናል ህይወታችን። ለዛ ነው በ challenge ውስጥ ያደገ ሰው ውጤታማ የሚሆነው ብለን የምናወራው። ያደገበት environment ጥረት ልማዱ በችግር ውስጥ የማለፍ ስለሆነ አሁን የሚመጣውን ችግር አይፈራም ነው point ኡ። ልማድህ ምቾት ከሆነ ችግር ሲመጣ ትደነግጣለህ ነው። ምክንያቱም የአእምሮ ክፍል ያስቀመጠውን ነው የምትኖረው። ስለዚህ ምንድን ነው የሚባለው? ይሄ የአእምሮ ክፍል ደስ የሚለው part ኡ እንደነገርኳችሁ ልክ ነው ልክ አይደለም፣ እውነት ነው እውነት አይደለም አይደለም ጉዳዩ። You see, ዋናው ትልቁ ጉዳይ ምን ያህል ትፈልገዋለህ፣ ምን ያህል ደጋግመኸዋል ነው። So በድግግም መቀየር ይችላል። ቀላል example ልንገራችሁ። Environment ወይም የምንውልበት ቦታ or ድግግሞሽ ህይወታችንን እንደሚቀይረው። ለምሳሌ እኔ 10ኛ ክፍል አካባቢ እያለሁ፣ high school እያለሁ ጥሩ environment ውስጥ አልነበርኩም። ጥሩ ጓደኞች አልነበሩኝም። በጣም ሙላቸው አይነት አዋዋሎች ጥሩ አይደሉም። Obviously አይደለም። በ class ም 20 ምናምነኛ መውጣት ጀመርኩኝ። You see, past ኤ እሱ አልነበር። በአንዴ በቃ ድብልቅልቁ ወጣ። ምክንያቱም የሆነ እድሜ ላይ ስትጎረምሱ የምታሳዩት ባህሪ ያለ አይደለም። እዛ ውስጥ ገባው። So የሚገርመው ይህንን እውቀት አላውቀውም። ስለዚህ ማውቀው ታሪክ የለም። ግን አንድ ጭንቅላቴ ውስጥ የቀረች አለች አስተዳደጌ ላይ፣ ማንነት የሚሆነው አብረህ የምትውለውን ሰው ነው። So really እፈልገዋለሁ ያን ህይወት አልፈልግም። ያንን ነገር መምሰል አልፈልግም። የሚቆጠቁጠኝ ነገር አለ። ምን የልጅነት ፕሮግራሜ ሊሆን ይችላል እኮ፣ you see። ከዛ በሚገርም ሁኔታ አሁን ላይ best friend ኦች የምላቸውን ሁለት ጓደኞች አገኘሁ። ቦታ ቀየርኩኝ። Class ውስጥ ሁሉም ሰው ያስታውሳል። እኔን የሚያቀኝ 10ኛ ክፍል ይሄን ያስታውሳል። Completely shut down አድርጌ የሌሎችን ጓደኞቼን ወይም የነበሩትን በዛ ሰዓት የነበሩትን ትቼ ሁለት ጓደኞች አሁን best friend ኦች ያሉት ሁለት best friend ኦች አሉ። እነሱ ጋር መቀመጥ ጀመርኩ። እነሱ ማለት በጣም decent ናቸው። ከ whole class ሰቃይ ተማሪ ናቸው ሁለቱም አይደለም። በጣም ምንም በቃ like ተማሪ ናቸው ከልባቸው አባባል ገብቶሻል። Literally ተማሪ ያለ አይደለም፣ ተማሪ መሆን ያለበትን የሚሆኑ ልጆች ናቸው። ስነ ምግባራቸው፣ የሚያዝናናቸው ነገር፣ የሚያስደስታቸው ነገር ደስ የሚል ነው። You see, እኛ ምን በጣም ህይወት ብለን የምናስበው ጋር አይገናኝም፣ የሉበትም እሱ ጋር። So ከእነሱ ጋር መዋል ስጀምር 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 የኔ ባህሪ ወደዛ እየሄደ መጣ። Completely ተቀየርኩኝ። You see, አይ አሁን interested ራሱ አይደለሁም ሌላ አይነት ጓደኛ የመያዝ or you see አልፈልገውም። ለምን? አሁን ላይ ኪሩቤል ልክ የሆነው ነገር የቱ ነው ብሎ ፕሮግራም አደረገው ጭንቅላቴን። ያኛው በዛ ሰዓት አራዳ መሆኑ ነው ፕሮግራሙ አይደል? የሆነ ነገር ማለት ሸሚዝ ተኩሶ መምጣት አይደል? የሆነ ሰው ላይ mood መያዝ በ group ሆነ አይደል? በ group የሆነ ነገር ማድረግ፣ በ group ከተማ መውጣት አይደል? በ group whatever ቁማር መጫወት ሊሆን ይችላል። እንደዚህ እንደዚህ ነገር ነበር። You see, እዚህ ጋር ስመጣ ይሄኛውን ፕሮግራም ሳርግ environment ምን ያህል ይቀይራል። ስለዚህ የማትወዱት ህይወት ውስጥ ከሆናችሁ አይደል? የማትወዱት አይነት አስተሳሰብ ካላችሁ የመጀመሪያው step ምንድነው? Environment መቀየር። ያን environment በደጋገመ ቁጥር በአዲስ መቀየር ይጀምራል። ምንም ጥያቄ የለውም። Environment እንዴት ነው የሚቀየረው? Social media ላይ የምታየው። ምክንያቱም የአእምሮ ልክ እንደነገርኩ ልክ ነው ልክ አይደለም ጉዳዩ አይደለም። አንዳንድ ሰዎች በሰላም የፖለቲካ ክርክር ማየት ይጀምሩና ከ15 ቀን በኋላ ወይ ከአንድ ወር በኋላ ስትሄድ የሆነ ቡድን አባል ናቸው። ለምን? ልክ ነው አይደለም አይደለም፣ የሞራል ጥያቄ አይደለም። ከደጋገምክና toxic ና negative ነገር በሰማህ ቁጥር ምን እየሆንክ ትሄዳለህ? ያንን እየሆንክ so ውሎ ላይ ማየት የምትጀምረው ሁሉ ምን ይሆናል? ያኛው ብሔር A ብሔር B ን እንደማይወደው or ብሔር B ብሔር A ን እንደማይወደው ብቻ ማሰብ ትጀምራለህ። You see, ማመዛዘን መጀመሪያ የተነሳበት አጀንዳ ይጠፋል። So መሆን የማትፈልገውን ነገር አትስማ። You see, መሆን የማትፈልገው ነገር አትበል፣ መሆን የምትፈልገውን በል። You see, አንዳንድ ሰዎች እኔ አይሳካልኝም ይለዋል። እኔ አይሳካልኝም የሚለውን ቃል ከምጠቀም እኔ ይሳካልኛል ብለህ፣ አንዳንዴ እኔ logically ራሴን ሳስብ አይሳካልኝም ይሳካልኛል ብለህ ቢቀር አይሻልም? አይሳካልኝም ብለህ ከሚሳካልህ ምን ችግር አለው? Positive አውርተህ ቢቀር ይሻላል ነው የኔ አስተሳሰብ። Negative አውርተህ ቢሆንስ chance ኡ፣ positive አውርተህ ቢሆን chance ኡ ተጠቀምክ፣ ገባ? Negative አውርተህ ግን ቢሆን chance ኡ ተበላ። You see, ምክንያቱም አይምሮ ይሰማሃል አንተን በደጋገምክ ቁጥር ምክንያት ነው ለምን ብሎ አይጠይቅም። በቃ ፈልጎታል ይቀመጥ ይሄ data ነው የሚለው። ስለዛም ነው አንዳንዴ behavioral therapy የሚሰሩ hypnotherapist ምናምን የሚሰሩ ሰዎች አይደለም ምን ይሏቸዋል? ማታ ማታ ከመተኛታችሁ በፊት የ critical logical brain ኣችሁ ሲያርፍ subconscious brain ኣችን ነው የሚደብቁ አይምሮ always ይሰራል።
ሲያርፍ ምን በል ይላል? እኔ ደስተኛ ነኝ፣ እኔ ሀብታም ነኝ፣ እኔ ስኬታማ ነኝ። Motivational speaker ኦችም ሲጠቀሙት ታያለህ ነገር አይደለም። ለምን? ይህን በደጋገምከው ቁጥር accept ያደረገዋል የአእምሮ ክፍል ነው ሀሳቡ። እውነት ይሰራል of course። በ action ስትደግፈው ግን more ጠንካራ ይሆናል ነው። የ actionless የሆነ programming ጥቅም የለውም እውነት ለመናገር፣ ምክንያቱም body የሚባል ደግሞ ነገር አለ። Body ያለመደውን ነገር ማድረግ አይችልም። የፈለገ ስኬታማ ነኝ ስትል ብትቆይ body ህም ደግሞ train ማድረግ አለበት፣ ለዛ ነገር ምቹ መሆን አለበት ነው። ስለዚህ እንዳልኩት ድግግሞሾቻችን፣ ልምዶቻችን፣ ውሏችን፣ environment ኣችን አይደለም ስሜታችን የሚቆሰቁሱ ነገሮች በደጋገምናቸው ቁጥር እነሱን እንሆናለን። What you think you become እንደሚባለው ማለት ነው። ሌላው ደግሞ እንዴት ነው ከዚህ አይነት ባህሪ ከድግግሞሽ cycle መውጣት የምንችለው ከሆነ በንቃተ ህሊና ነው። ያኛውን አይምሮ ተጠቅመን ነው። ለምሳሌ every time እንደዚህ አይነት ነገር ወይም መጥፎ ነገር የምታደርገው ከምን ቀጥሎ ነው? ማስተዋል። መጀመሪያው ማስተዋል ነው። You see, ልክ አይምሮ የሆነ ነገር ሲያዝ፣ ለምሳሌ የሆነ reaction፣ ለምሳሌ ስሜት ነው አይደል? ያኛው አይምሮ ነው፣ አንተ control አታደርገውም ማለት። አንዳንዴ የሆነ ሰው እጁም ይሰነዝራል፣ ይሳደባል፣ የሆነ ነገር ውስጥ ይገባል አይደለም? Conscious መሆን፣ observe ማድረግ ማለት ነው። አንተ ከራስህ ወጥተህ ባህሪህን ማየት ማለት ነው። I think complicated ይመስላል፣ ግን easy። ራስህን ማየት ስትጀምር፣ ራስህን ልክ ነኝ አይደለሁም እያልክ መመርመር ስትጀምር ነቃህበት ማለት ነው። የመጀመሪያው step አይደለም ያስገባው የቱ ጋር እንደተማርከው ወደ ኋላ ተመልሶ ማስተዋል ማለት ነው። የሆነ ነገር ሞክረህ ሞክረህ ልክ ትንሽ ሲከብድ ላጥ ብለህ የምትወጣው ለምንድን ነው? ወደ ኋላ ትመልሳለህ። እያንዳንዱ ነገር ላይ ስታደርግ የነበረው ከልጅነት ጀምሮ አለም game ትጀምራለህ፣ አቋርጠህ ትወጣለህ አይደል? የሆነ ነገር መጽሐፍ ስዕል ትጀምራለህ፣ አቋርጠህ ትወጣለህ አይደል? ኳስ ትጀምራለህ፣ አቋርጠህ ትወጣለህ። የሆነ ነገር ትሞክራለህ። ያ practice ሲያድግ ህይወትህም ላይ የሆነ ነገር ትጀምራለህ፣ easily ትተዋለህ። የሆነ ነገር ትጀምራለህ፣ easily ትተዋለህ። ፕሮግራም ያደርግሃል ማንነትህን ማለት ነው። You see, ስለዚህ የመጀመሪያው observe ማድረግ ነው፣ pattern ኡን መከተል ማለት ነው። You see, observe ስታደርገው ነቃ። So እነዛ ነገሮች ለዚህ ነገር የሚያጋልጡ ወይም ደግሞ የ subconscious mind ን trigger የሚያደርጉ ናቸው፣ የሚያስነሱ ቁልፍ ናቸው ማለት ነው። So once ከተነሳ በኋላ ከባድ ስለሚሆን እነዚህ ነገሮች ምን ታደርጋለህ ማለት ነው? ህይወት ላይ avoid ታረጋለህ ማለት ነው። Block ታረጋለህ፣ ትዘጋለህ ማለት ነው። You see, so በነዛ ፋንታ ምን ታረጋለህ ማለት ነው? ሌላ ነገር ትቀይራለህ። ሲደብርህ church መሄድ ትለማመዳለህ ማለት ነው እንጂ ቁጭ ብለህ ትግል አይደለም የምትገጥመው ማለት ነው። ፕሮግራም ነው የምታደርገው አዲስ። ልክ ሲደብርህ ጓደኞች ጋር ትደውልና ትወጣለህ ማለት ነው። ልክ ሲደብርህ ጂም ትሄዳለህ ማለት ነው። በሌላ ነው የሚቀየረው። ሱስ በነገራችን ላይ ወይም ደግሞ addiction በነገራችን ላይ አይጠፋም፣ መቀየር ነው የሚቻለው። ምክንያቱም Atomic Habit ን ማንበብ ትችላለች። Cue አለ trigger የሚያደርገው፣ ያን cue ን ነው በሌላ ነገር የምትጠቀመው እንጂ ያ cue እስካለ ድረስ always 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 ይረብሻል። ስለዚህ I hope helps ብዬ አስባለሁ። በቻልኩት አቅም ለመናገር ሞክሬያለሁ። የቀረ ሀሳብ ደግሞ ካለ ሌላ ቪዲዮ ላይ እንሰራላችኋለን። መልካም ጊዜ ይሆንላችሁ።